የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ አበው ቆሞሳት፣ ገዳማውያን፣ የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ዘማሪያን ወጣቶች፣ አባቶችና እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም እንደምን አደራችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላክ ሁላችንንም በጤና በሕይወት በበረከት ጠብቆ በዚህች ሰዓት በዚህ ቅዱስ ስፍራ ተሰብስበን ከመልአኩ ከቅዱስ ራጉኤል ረድኤትንና በረከትን እንድንቀበል ይህንንም አዲሱን ዘመን ዘመነ ማርቆስ እግዚአብሔር አምላክ እንዲባርክልን በረከቱ የሰላምና ዘመኑ የሰላም የፍቅርና የበረከት እንዲሆንልን በዚህ ቅዱስ ስፍራ ከሩቅም ከቅርብም ለሰበሰበን አምላክ ክብርና ምስጋና ለሱ ይሁን።
አሜን።
ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ከቁጥር 23 ላይ አሮጌውን ሰው አስወግዱ ይላል። እንግዲህ የእግዚአብሔር ወገኖች ዛሬ የምናስበው አዲሱን ዘመን ነው። ይህን ዘመን አዲስ ዘመን ብለን በአዲስነት ስንቀበል ትላንትና ያሳለፍነው ዘመን ምን እንዲሆን ያሰኘዋል? ይሄ አዲስ ከሆነ ያኛው ምን ሊሆን ነው? አሮጌ። ያኛው ያለፈው አሮጌ ሆነ። ይህን ደግሞ አዲስ ዘመን ብለን እንጠራዋለን። ስለዚህ ሐዋርያው ምን አለ? አሮጌውን ሰው አስወግዱ። በዚህ በአዲሱ ዘመን ያረጀ ያፈጀ ነገር ሁሉ አያስፈልግም ማለት ነው። ይህ ማለት ምን ማለት ነው? አሮጌውን ሰው አስወግዱ ማለት ሽማግሌዎች ይጥፉ ነው፣ ይሙቱ ነው? ዘመኑ የወጣቶች ይሁን ነው? አይደለም። አሮጌ ሰውነት የተባለውን ሲያብራራው በዚያ በመልእክቱ ፊተኛ ኑሯችሁን እያሰባችሁ እንደሚያስተውል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁም መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይልና ዝቅ ብሎ በቁጣችሁ ላይ ፀሐይ አይግባ ይላል። በቁጣችሁ ላይ ፀሐይ አይግባ። እንግዲህ በአዲሱ ዘመን አዲሱን ሰው እንድንመስል፣ በአዲሱ ዘመን አዲስ ሰው መምሰል ማለት ያለፈውን አሮጌ የሆነውን የተሸከምነውን ኃጢአት፣ በደል፣ መተላለፍ ሁሉ በንስሐ ማጠብ፣ በንስሐ ማስወገድ። ከዚያ በኋላ አዲሱን ዘመን በአዲስ ሕይወት በአዲስ ልቦና መቀበል ማለት ነው። ይህንኑ ቃል ሲያጠናክር በአንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 ላይ ከእንግዲህ ወዲህ በሥጋ ልትኖሩ የቀረላችሁን ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃል። ዳሩ ግን የእግዚአብሔር ሁሉ መጨረሻ የእግዚአብሔር ቀን መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ ይላል። እንደ ባለ አእምሮ አስቡ። በስጋ ምኞት በስጋ ፍላጎት እንደፈለጋችሁ እንደ አሕዛብ እምነት እንደሌላቸው እግዚአብሔርን እንደማያውቁ እግዚአብሔርን እንደማይፈሩ ሰዎች የተመላለሳችሁበትን ዘመን የኖራችሁበትን ዘመን እንግዲህ ይበቃል። ጊዜውንም አስተውሉ፣ ወቅቱንም አስተውሉ። የእግዚአብሔር ቀን ቀርቧል። ዓለማችንን ስንመለከት ምድራችንን ስንመለከታት እግዚአብሔር ያልተናገረው ምን አለ? ያልተፈጸመ ትንቢት ምን አለ? ትላንት ከትላንት ወዲያ እንኳ በዚህ በምንኖርባት ሀገረ አሜሪካ የተፈጸመውንና አሁንም እየተፈጸመ ያለውን መከራ እንሰማለን። መስማት ብቻ አይደለም፣ እያየን ነው። ብዙ ሕይወት አለፈ፣ ብዙ ንብረት ጠፋ። በእሳት ቃጠሎ፣ በነፋሱ፣ በጎርፉ ይሄ ሁሉ መከራ አለፈ። በዓለማችን ዙሪያ ሁሉ የምንሰማው ነገር የሚያስጨንቅ ነገር ነው። የምንሰማው ሁሉ የጦር ወሬ ነው። የምንሰማው ሁሉ ልብን የሚከፍል ነገር ነው። እንግዲህ ይሄንን ስትሰሙ ይሄንን ስታስተውሉ ራሳችሁን አዘጋጁ፣ አሮጌውን ሰውነት አስወግዱ። በቁጣችሁ ላይ ፀሐይ አይጥለቅ። ተቆጥተን እንደሆነ ከቁጣችን ጋር እንዳናደር ነው። አንዲት ሌሊት እንኳ እኛ ዓመት ከዛም በላይ ብዙ በደሎች ተሸክመን ይሆናል። ምናልባት ተበድለናል ብለን አስበንም ይሆናል። ሰዎች በድለውናል ብለን አስበን ይሆናል። እኛም በድለን ይሆናል። ነገር ግን እነዚህ ሁሉ ዕዳዎች ናቸው። የሚጠቅሙ አይደሉም፣ የሚጎዱ ናቸው። እግዚአብሔር ለእኛ ያዘጋጀውን ጽድቃችንን የሚያጎድፉብን ናቸው። ስለዚህ ነው እንኳንስ ለዘመናት ለአንዲት ቀን እንኳን ቢሆን በቁጣችሁ ላይ ፀሐይ አይጥለቅ አለ። ወገኖቼ እስኪ ራሳችንን እናስብ። ያዘንባቸው የተቆጣንባቸው በምናውቀውም በማናውቀውም በሰማነውም ባልሰማነውም በተደረገውም ይደረጋል ብለን በምናስበውም በስንት ሰዎች ላይ አዝነን ይሆን? አይ ገሌ የምንላቸው ሰዎች በአእምሯችን ውስጥ የሉ። እንግዲህ ይሄንን ስናስብ እኛ እንደ ክርስትናው የምንኖር ከሆነ፣ እኛ ይሄንን ዘመን አዲስ ዘመን ብለን የምንቀበል ከሆነ እኛ አሮጌዎች ነን። አሮጌውና አዲሱ ነገር ደግሞ ተጣጥመው ተቻችለው ሊኖሩ አይችሉም ነው የሚለው ወንጌል በማቴዎስ 9:16 ላይ ባረጀ ልብስ አዲስ እራፊ የሚያኖር የሚጥፍ የለም፣ ወይም ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም። ቢያደርገውስ የወይን ጠጁን ኃይል መቆጣጠር ስለማይችል አሮጌው ስልቻ ይፈነዳል። አዎ ወይን ጠጁስ ምን ይሆናል? ይፈሳል። ወገኖቼ ይሄንን ዘመን ስንቀበል እኛም በንስሐ ሕይወት ሆነን መቀበል ነው። እኛም በንስሐ ታድሰን መቀበል ነው። ዘመንማ በራሱ ሂደት እኮ ይፈራረቃል ይፈራረቃል። በአራቱ ወንጌላውያን ዘመናት ሊቃውንቱ ቀምረውልናል፣ አዘጋጅተውልናል። ይፈራረቃሉ እነዚህ ዘመናት። ነገር ግን የሰው ልጅ ዘመኑ ምን ያህል ነው? በዚህ ምድር ላይ ምን ያህል ዘመን ነው የሚኖረው?
ይህን የምንኖርበትን ዘመን ደግሞ በእኛ ምግባር በእኛ ስራ አጨልመነው እንዳንሄድ። ዘመኑ እኮ የምህረት የተባለው ምህረት ስላገኘን ነው። ከዘመነ ምህረት በፊት አው ዘመነ ዓመተ መዓት፣ ዓመተ ቁጣ፣ ዓመተ ፍዳ፣ ዓመተ ኩነኔ እየተባለ 5500 ዘመን ይጠራ ነበር። በክርስቶስ ሰው መሆን መወለድ ያ ጥንተ አብሶ ያ በደላችንን ማንም ከኛ ላይ ሊያስወግደው ያልቻለ ብዙ ቅዱሳን ተወልደው ነበር። ብዙ ነቢያት ነበሩ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሙሴ፣ ሌሎቹ ሁሉ ጠርተን የማንዘልቃቸው እነዚህ ሁሉ ፍጹም የሆነውን እርቅ ከእግዚአብሔር ጋር ሊያመጡልን አልቻሉም። ስለዚህ ነው ጽድቃችን የመርገም ጨርቅ ሆነ ያለው። ምንም የጽድቅ ስራ ብንሰራ ጽድቃችን ሚዛን ሊደፋ አልቻለም። ስለዚህ እሱ ተወልዶ ሰው ሆኖ በገባው ቃል ኪዳን መሰረት እኛን ከራሱ ጋር አስታረቀ። ከዚያን ጊዜ ጀምሮ ዘመኑ የምህረት ዘመን ሆነ። ዓመተ ምህረት ብለን እንቆጥራለን። ነገር ግን ይሄ የምህረት ዘመን በአማን የምህረት ዘመን የሚሆነው እኛ የምህረቱ ተጠቃሚዎች ስንሆን ነው። እኛ የዚህ ነፃነት ተጠቃሚዎች ስንሆን ነው። ሰው የተሰጠውን መብቱን በአግባቡ ካልተጠቀመበት፣ የተሰጠው መብቱን ካጎሳቆለ ወዴት ነው የሚመለሰው? ወደ ባርነት ነው። ለዚህ ነው ተመልሳችሁ የኃጢአት ባሪያዎች እንዳትሆኑ የሚለው ቃል። ተመልሰን የኃጢአት ባርነት እንወድቃለን። የተሰጠን ነፃነት ፍጹም ነፃነት ነው። ነፃ አውጥቶናል። ነገር ግን ይሄ የተገኘውን ነፃነት እኛ የምናጎሳቆለው ከሆነ፣ እኛ በአግባቡ ካልያዝነው፣ አዎ ዘመናችን ሁሉ ያጥራል። የሰው ዕድሜ እኮ እየጨመረ አይደለም የመጣው፣ እያጠረ ነው። የሰው ልጆች ዕድሜ እያጠረ ነው የመጣው። የሰው ልጆች ዘመን ውሱን ነው። ዳዊት በመዝሙር 102 ላይ የሰው ዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል፣ ነፋስ በነፈሰ ጊዜ ያልፋል። አያችሁ፣ የአበቦችን ያህል ዕድሜ ነው፣ ታይቶ የሚጠፋ ነው። ቅዱስ ያዕቆብም ምንድን ያለው በአራተኛው ምዕራፍ ላይ ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንደ እንፋሎት ነው፣ ወዲያው ይጠፋል፣ ያልፋል። ስለዚህ በዚህ በሚያልፈው ዘመናችን እግዚአብሔር ዘመናችንን እንዲባርክ በጎ ስራ መስራት ያስፈልጋል። በጎ ስራ መስራት ያስፈልጋል። ተሰጥቶናል። ትላንትና የኛ ነበረ። 2009 ኖርን አሳለፍ። ዛሬ 2010 አንድ ብለን ጀመር። ነገ ደግሞ እድሜ ከሰጠን ወደዛ እየገፋ እንሄዳለን። ግን በእኛ ህይወት ውስጥ ለውጥ ከሌለስ፣ እኛም ማንለወጥ ከሆነ በሉቃስ ወንጌል 13 ላይ የተጻፈ ታሪክ አለ። አንድ ሰው አለ ጌታ በምሳሌ ሲናገር የወይን አትክልት ነበረው። ለዚህም የወይን አትክልት ስፍራውን በሚገባ ኮተኮተው፣ ቆፈረው፣ አለማው፣ የሚያስፈልገውን ፍግ አደረገለት፣ ውሃ እንዲጠጣ አደረገ፣ ሰራተኛ ቀጠረለት፣ የሚንከባከቡ ሰዎች አደረገና ሄደ። ከዛ በኋላ የወይን ማፍሪያ ሰዓት ሲደርስ ከወይን ፍሬ ለመመገብ ለመውሰድ ቢመጣ ወይኑ አላፈራም። 3 ዓመት ጠብቆ ወይኑ አላፈራም። ተመላለሰ፣ ወይኑ አላፈራም። ስለዚህ አዘነ ይላል። የወይኑ ባለቤት አዘነ። እንግዲህ ይህንን ወይን ቁረጡት፣ ከዚህ አንሱ፣ አጥፉ አለ። ሰራተኞቹ ግን እባክህ የአንድ ዓመት ዕድሜ ጨምርለት፣ የተሻለ እንክብካቤ እናደርጋለን፣ ይሄ ካልሆነ ትቆርጣታለህ አሉት። ይሄ ምሳሌ ነው። በኢሳይያስም እንደተናገረው በእኔና በወይኔ መካከል ፍረዱ ብሏል እግዚአብሔር።
ረዱ ይሄን ሁሉ እንክብካቤ አድርጌ ወይን አላገኘሁም፣ ፍሬ አላገኘሁም። ቢያፈራም የቆመጠጠ ፈጻጻ የሆነ ፍሬ ሆነ። ስለዚህ እድሜ የሚሰጠን በእድሜያችን ላይ እድሜ የሚጨመርልን ለንስሐ ነው ወገኖቼ፣ ንስሐ እንድንገባ ነው። የተሰጠን ዘመን ለንስሐ ነው፣ ለሌላ አይደለም። በሁለተኛ ጴጥሮስ ምዕራፍ 3 ላይ ለአንዳንዶች የሚዘገይ ይመስላቸዋል፣ ጌታ ግን ስለ ተስፋው ቃል አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። ለምንድን ነው የታገሰን? ንስሐ እንድንገባ። አያችሁ፣ ትዕግስቱ ንስሐ እንድንገባ ነው። ለዚህ የተዘጋጀ ሰው አለ ወይ? ይህንን ዓመት እንዴት ተቀበላችሁት? ከቤተሰብ ጋር ተሰባስባችሁ በሩቅም በቅርብም ያለ ዘመድ ተሰብስቦ እርድ ታርዶ በመብላት በመጠጣት በመደሰት መልካም ጥሩ ነው። አብሮ ማሳለፍ በዓሉን ምክንያት አድርጎ ቤተሰብ መገናኘት መልካም የሚወገዝ አይደለም። ከዚህ ባለፈ እንዴት አድርጋችሁ ተቀበላችሁት ዘመኑን? የበደላችሁትን ይቅር ብላችሁ ነው? ከሰዎች ጋር ሁሉ በፍቅር ሆናችሁ ነው? በሩቅም በቅርብም ካሉት ባላጋሬ ብላችሁ ከምታስቧቸው ሰዎች ጋር ሁሉ ይቅርታ አድርጋችሁ ነው? በምን መንፈስ ነው? ሕይወታችሁን በንስሐ ለውጣችሁ በቅዱስ ሥጋው በክቡር ደሙ ከብራችሁ ነው የተቀበላችሁት ዘመኑን ወይስ እንዲሁ ብቻ በልብስ ተሸልመን ያሳለፍነው? ወገኖች እያንዳንዷ ሰዓት የምትሰጠን ያለ ምክንያት አይደለም። ለንስሐ የተሰጠች ጊዜ ናት። የእግዚአብሔር ቀን መቼ እንደሚመጣ እንዴት እንደሆነ አናውቅም። ስለዚህ ነው ተዘጋጅቶ መኖር የሚያስፈልገው፣ ዝግጅት የሚያስፈልገው። ለዚህ ነው ተዘጋጁ። ዛሬ የምናስበው አንዱ ከመስከረም 1 እስከ 8 ዮሐንስ ነው የሚታሰበው። ይሄ ዮሐንስ ይህንን ነው፣ ከኔ በኋላ የሚመጣው ከኔ የበረታ ነው፣ እኔ ለንስሐ በውሃ አጠምቃችኋለሁ፣ እሱ ግን በእሳት ያጠምቃችኋል እያለ የንስሐ ስብከትን እየሰበከ ዓለሙን ሁሉ ይጠራ ነበረ ወደ ንስሐ፣ ንስሐ ግቡ እያለ። በዚህ ነው ሁልጊዜ በዘመናት በተለወጡ ቁጥር መስከረም 1 ዮሐንስ እያለ የምንጠራው ወንጌላዊ አይደለም፣ አጥማቂው ነው። መጥምቀ መለኮት ቅዱስ ዮሐንስ ነው። ይሄ ታላቅ ነቢይ የብሉይ ኪዳን መጨረሻ የሐዲስ ኪዳን መጀመሪያው ነቢይ ነው፣ ሐዋርያ ነው፣ ሰማዕትም ነው፣ ባህታዊም ነው። ራሱን ገና ከእናቱ ማህፀን ሳለ ጀምሮ እግዚአብሔር የመረጠው የእግዚአብሔር አገልጋይ የሆነ ዘመኑን ሁሉ በበረሃ ያሳለፈ ከዓለም የራቀ ይሄ ነቢይ ነው። ጌታ ሲመጣ ወደ ዮርዳኖስ አዋጅ የተናገረ ንስሐ ግቡ፣ ምሳር በዛፍ ስር ተቀምጧል፣ በጎ ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል እያለ የተናገረ ዮሐንስ ነው። ስለዚህ ወገኖቼ እኛም ዛሬ ይህንን የእግዚአብሔርን ቃል ሰምተን ይህ ዘመን ለእኛ የበረከት ዘመን እንዲሆን፣ ይህ ዘመን ለዓለማችን ለምድራችን የሰላም ዘመን እንዲሆን፣ የጦር ወሬ የምንሰማበት ሳይሆን፣ ረሃብ፣ ችግርን፣ ቸነፈር የምንሰማበት ሳይሆን የእግዚአብሔር በረከት የሚወርድበት ዘመን እንዲሆን የማድረግ መብቱ በእኛ እጅ ነው ያለው። በእኛ እጅ ነው ያለው። ለእኛ ሰጥቷል እኮ እሱ። የምንፈልገውን ዘመኑን እንደምንፈልገው ማድረግ እንችላለን። ስለዚህ ነው በኢሳይያስ አንደኛው ላይ በትንቢተ ኢሳይያስ እሺ ብትሉ ብትመለሱ የምድርን በረከት ትበላላችሁ። ምን ካላችሁ? እሺ። ማንን ነው እሺ የምንለው?
እግዚአብሔርን። ምንድነው እሺ የምንለው? በፍቅር መኖር፣ እሱ የሚወደውን ስራ መስራት፣ ድሆችን በመመገብ፣ ጦማደሮችን በማሰብ፣ የታመሙትን በመጠየቅ፣ የታረዙትን በማልበስ፣ በጠቅላላ በጎ ስራ በመስራት መኖር። ይሄ ነው እሺ ብትሉ ብትታዘዙ፣ እርስ በርሳችሁ በፍቅር ብትኖሩ፣ በመዋደድ ብትኖሩ፣ ይሄ ከሆነ አለ በረከቱን ሁሉ ሰጥቻችኋለሁ። እማትታዘዙ ከሆነ ግን፣ እሺ የማትሉ ከሆነ ግን ምን ይበላችኋል አለ? ሰይፍ። እግዚአብሔር ከዚህ ይሰውረን። አዎ ይሄ ነው። ይሄ እኮ ምርጫ ለሰው ልጆች እግዚአብሔር የሰጠው ምርጫ ነው። መብትህ ነው። መዓትም ማምጣት ትችላለህ፣ ምሕረትንም ማምጣት ትችላለህ። ሁለቱም የሚመጡት በእኛ ምግባር ነው፣ በእኛ ስራ ነው። ስለዚህ ሰው በገዛ በትንሿ ጎጇችሁ በምትኖሩበት ቤታችሁ ከትዳራችሁ ጋራ ከልጆቻችሁ ጋራ ቤት ውስጥ ሰላም ማምጣት የምትችሉ እናንተ ናችሁ። ባል ሲቆጣ ሚስት ካልታገሰች፣ ሚስት ስትቆጣ ባል ካልታገሰ፣ ልጆችም እንዲሁ ካልሆነ ካልተቻቻሉ፣ አይተው ካላለፉ ያችን አንዲቷን ክፍል ቤታቸውን ጦር ሜዳ ማድረግ ይችላል። ማን ነው የሚያደርገው? እነሱ። ሰላምም ማድረግ ይችላል። በምን? በመቻቻል፣ በመተሳሰብ፣ በመነጋገር፣ በትዕግስት ቤታቸውን ሰላም አድርገው መምራት ይችላል። ብዙም ጊዜ ሰው ቤቱን በሰላም መምራት የሚያቅተው ችግሩ ከጎረቤት አይደለም የመጣው። ሰው ግን ሁልጊዜ ምክንያተኛ ስለሆነ በተፈጥሮ ትዳሩ ሲበጠበጥ እነገሌ በትዳሬ ገብተው ነው ይላል። አይደለም፣ የምትበጠብጠው አንተ ነህ። እነገሌ የሚሉትን ለምን ትሰማለህ? ቤትህን ሰላም ማድረግ ትችል የለ? ቤትሽን ሰላም ማድረግ ትችል የለ? ስለዚህ ሰው በጎውን ነገር በእጁ አለ፣ ማድረግ ይችላል። ካልፈለገ ደግሞ ቤቱን በአንድ ቀን ማቃጠል ይችላል። እንዲሁ እፎይ ብለን እንድንኖርባት ያላደረግን እኛውን አንዱ ሀገር ከአንዱ ሀገር በድንበሩ ምክንያት እየፈለገ ምክንያት እየፈለገ ምክንያት እየፈለገ ጦርነት ለማስነሳት፣ በዚያ ላይ ደግሞ እንግዲህ ሀያላን ገዢዎች ሀያላን ሀገሮች ደግሞ ጦርነቱን ይፈልጉታል። በተለይ እንደ አፍሪካ ያለችው እንደ ሀገር ማፋጀት ማጋደል ይፈልጉታል። ለምን? መሳሪያውን ማን ይግዛ? የጠመንጃው ፋብሪካ፣ የጥይቱ ፋብሪካ፣ የታንኩ ፋብሪካ እኮ የነሱ እኮ ነው። ይሄ ምርት መሸጥ አለበት አይደል እንዴ? አንድ የሬሳ ሳጥን የሚሸጥ ሰው ምን ይፈልጋል? ሰው እንዲሞት ይፈልጋል። አይደለም እንዴ? ምንም ሰው ካልሞተ እኮ ገበያ የለውም። ስለዚህ ያዝናል። ስለዚህ ያንን ቤት ሲሰራ ሰው እንደሚሞት አውቆ ነው። እሱ ገበያው ነው፣ እሱ ቤት ደግሞ ሰላም ነው። ስለዚህ ሀያላን እንዲሁ ድሃውን ሀገር እያመሱ መሳሪያዎቻቸውን እየሸጡ መፈተሻ እያደረጉት ዓለምን ያገኘነውን ሰላም እያጣን ነው። ነገር ግን እግዚአብሔር ሁሉንም የድንጋዩን ልብ ወደ ሥጋ ልብ የሚመልስ አምላክ ነው። ከኛ የሚያስፈልገው ጸሎት ነው። እኛ ደግሞ ለሌላው የሚተርፈው ጸሎታችን ለኛ በቂ የሆነ ነገር ሲኖረን ነው። በውስጣችን በቂ የሆነ ጥንካሬ፣ በቂ የሆነ ትዕግስት፣ በቂ የሆነ ጽናት በእኛ ውስጥ ሲኖር ነው። እኛ ልበስሶች ከሆን እንዴት አድርጎ ይሆናል? ስለዚህ ነው ከሚመጣው ቁጣ እንድንተርፍ የዮሐንስን ስብከት መስማት። አንድ ሁለት ያለው አንድ ይስጥ፣ ክፉ አትስሩ፣ አትበድሉ፣ ስራችሁ እንጀራችሁ በድካማችሁ ያገኛችሁት ይበቃችኋል፣ የሌላውን አትመኙ፣ አትውሰዱ የሚለው ዮሐንስ ይሄ ነው። ሁሉ በዚህ የእግዚአብሔር ቃል ከኖረ በእውነት ዘመናችን አዲስ ይሆናል።
ያለበለዚያ ግን ዋጋ የለውም። ዘመን ተቀይሯል፣ እኛ አልተለወጥንም። የትላንትናውንም ትላንትና የነበሩን ሱሶች፣ እግዚአብሔርን ደስ የማያሰኙ አመሎች፣ አዎ የመጠጥ አመል የነበረበት ሰው በዚህ ዓመት ቁርጠኛ መሆን አለበት። የማጨስ ልማድ ያለው ማቆም አለበት። አምሽቶ በመሸታ ቤት ቤቱ አምሽቶ የሚገባ ካለ በዚህ ዓመት ማቆም አለበት። ቁርጠኝነት፣ ፈቃድ፣ ከእግዚአብሔር ጋር ቃል ኪዳን ማድረግ፣ ይሄንን ነገር አላደርገውም፣ ይሄን ዘመን የምማርበት፣ መልካም ስራ የምሰራበት፣ ትዳር ያልያዘ እንደሆነ ትዳር የሚይዝበት፣ ቤተሰብ የምመሰርትበት፣ ቤተሰቤን በስርዓት የምመራበት ዘመን አደርገዋለሁ፣ አንተ ደግሞ እርዳኝ ብሎ እግዚአብሔርን በመጠየቅ የምንጀምረው ዘመን ከሆነ ወገኖቼ እግዚአብሔር ዘመንን ይባርካል። እግዚአብሔር ዘመን ይቀደሳል። ዘመን ተቀደሰ ማለት እኮ ሰው ተቀደሰ ነው። ሰው ተባረከ እኮ ነው። በሰው ልጆች እኮ በደል ነው እኮ እንስሶቹ፣ አራዊቱ ሁሉ መድረሻ ያጡት የሚሰቃዩት እኮ በእኛ ነው። እነሱ ምን አጥፍተው ነው? ምን በደል ተገኝቶባቸው? ሰው ልጆች በምንበድለው በደል ለሌሎች ለእንስሳቱ፣ ለሰማይ አዕዋፍ፣ ለምድር አራዊት እየተረፍን ነው። ስለዚህ እግዚአብሔር ዘመናችንን እንዲባርክልን፣ ዘመናችን የተቀደሰ እንዲሆንልን ሁላችንም በንስሐ መመለስ ያስፈልጋል። ይሄ 2010 የበረከት ዘመን ለዓለማችን ለሀገራችን እንዲያደርግ እግዚአብሔር እኛ ስንመለስ፣ እኛ በተሰበረ ልብ ሆነን ወደ እግዚአብሔር ስናመለክት ነው። ይሄ ሲሆን እግዚአብሔር ይባርካል። መልአኩ ራጉኤል ይባርካል። በብርሃናት ላይ የተሾመው፣ በፀሐይ ላይ በጨረቃ ላይ የተሾመው፣ እነዚህ ሰዓታቸውን ጠብቀው እንዲወጡ እንዲገቡ ስልጣን የተሰጠው መልአክ ከእኛ ጋር ይሆናል። እኛን ይባርካል፣ እኛን ይቀድሰናል ማለት ነው። ስለዚህ የእግዚአብሔር ወገኖች እንግዲህ በእውነቱ እግዚአብሔር ባርኮናል፣ ቀድሶናል። ይህንን ቅዱስ ቦታ ሰጥቶናል። እግዚአብሔር እኛ መስራት አቅቶን ነው እንጂ አቅማችንን አጠናክረን ብንሰራ ይሄ ቦታ በመላው አሜሪካ ለሚገኙት ልጆቻችን እየመጡ መንፈሳዊ ትምህርት ኮርስ የሚወስዱበት እንደ ማሰልጠኛ ልናደርገው እንችል ነበር። እግዚአብሔር ወደፊት ፈቃዱ ይሆን ይሆናል። ለምን እንደዚህ ያሉ ልጆች አሁን የምታዩት ነው። እንደምታዩት በዚህ በአሜሪካ የተወለዱ ልጆች ብዙ ሊቃውንትን እግዚአብሔር አምጥቷል። እግዚአብሔር እኛን ያለመል እንዳልተለየን የምናውቀው በዚህ ነው። ከሀገራችን ሊቃውንቱ ታቦታቱ መጥተው የራሳችን ጳጳስ ኖሮን የራሳችን ካህናት ኖረውን ይህን ሁሉ ክብር እግዚአብሔር ነው የሰጠን። እግዚአብሔር እኛን መውደዱ በዚህ እናውቃለን። እነዚህ ልጆች እዚህ ሀገር እየተማሩ እዚህ ሀገር የተወለዱ ልጆች ለድቁና ደርሰው ዛሬ በገባሬ ሰናይ በድቁና በየቦታው እያገለገሉ ነው። ከጥቂት ዓመታት በኋላ ደግሞ ቀሳውስት ይሆናሉ። ስለዚህ ከኢትዮጵያ ድረስ ማስመጣት ይቆማል። እዚሁ ሊቃውንቱ ስላሉ ሊቃውንት እያፈሩ ነው፣ እየወለዱ ነው፣ በእውነቱ እያስተማሩ ነው። በየስቴቱ ያሉት ካህናት በዚህ ተግተው እየሰሩ ነው፣ ውጤታማ እየሆኑ ነው። እንደ አባ የማነ ጸጋቸው ሆኖ በቃ ይሄ ነው፣ ሕፃናቱን ሲፈለፍሉ ነው የሚውሉት። ይሄ ስጦታ ነው። ይሄ እንግዲህ በመክሊታቸው ሰርተውበታል፣ አገልግለውበታል። ስለዚህ እያንዳንዱ ካህን በተሰጠው መክሊት ማገልገል፣ ነገ ቤተክርስቲያን የሚረከቡ ልጆች ላይ ሰፊ ስራ መስራት ያስፈልጋል ወገኖች። ይሄ ካልሆነ እኔና እናንተ አረፍተ ዘመን ይገታናል፣ መሄዳችን አይቀርም። ነገር ግን እኛ በእግራችን የሚተኩ ካህናትንም ምዕመናንንም ካላዘጋጀን በዚህ አገር እንደምታዩት ብዙ ታላላቅ ካቴድራሎች፣ ብዙ ታላላቅ የቤተ ክርስቲያን ህንፃዎች በእውነቱ የቀደሙ ሰዎች እንዴት ጠንካሮች ነበሩ። ብቻ ትኩረታቸው ህንፃ ላይ ብቻ ሆነ መሰለኝ፣ አላውቅም። ህንፃውን አሳምረው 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 የሚረከባቸው ልጅ ጠፋ። ልጆቻቸው ወደ ዓለም ሄደው። ስለዚህ ምን እያደረጉ ነው? አሁን በሙሉ ይሸጣል፣ ይሸጣል፣ ይሸጣል። For sale ነው በየቦታው። ለምን? ተተኪ አልተገኘም። ተተኪ አልተገኘም። ስለዚህ ሌሎቹ ላይ የደረሰ ችግር እኛ ከነሱ ችግር ትምህርት ወስደን ካልሰራን እኛ ላይ የማይመጣበት ምን ምክንያት አለው? ምንም የለውም። ስለዚህ የእናንተ ልጆች እንዲተኩ ጠንክሮ መስራት ያስፈልጋል። የካህናቱ ድርሻ ብቻ ሳይሆን የወላጆችም። ብዙውን ጊዜ ልጆች ወደ high school ወደ ኮሌጅ እስከሚሄዱ ድረስ ቤተክርስቲያን ይመላለሳሉ። ወደ ኮሌጅ ከሸኛችሁ በኋላ በቃ እንደ one way ነው፣ አይመለሱ። U-turn የለም። በዛ ወጥተው ነው የሚቀሩት። ለምን? ከታች በደንብ አልተያዙ። ፍቅሩ እንዲያድርባቸው፣ ሃይማኖቱን እንዲወዱ በዛ ኮትኮታችሁ ካሳደጋችኋቸው ነገ በእናንተ እግር ይተካሉ። የእነዚህ ልጆች እዚህ ሀገር የተወለዱት በትውልዳቸው ኢትዮጵያውያንም ይሁኑ ኤርትራውያንም ይሁኑ ሌሎችም ይሁኑ ነገ በዚህች ሀገር ደግሞ ፖለቲካ ውስጥ ገብተው የሀገር መሪ እስከ መሆን ደረጃ ድረስ ይደርሳል። ያን ጊዜ ይሄ እግዚአብሔርን የሚያስቆጣ ሕግ የግብረ ሰዶምን አዋጅ ይሽሩታል። የእናንተ ልጆች ይሽሩታል። ዛሬ እኮ የሁሉም የምናየው መከራ ዝም ብሎ የመጣ አይደለም እኮ። ወንዱ ከወንዱ ሴቱ ከሴቱ ጋር የመጋባት መብት አለው ብላ አሜሪካ በሕጓ ስላጸደቀች እኮ ነው። እግዚአብሔርን የሚያስቆጣ እግዚአብሔርን የሚያሳዝን ሕግ ቀርጻ ለሌላው እየተረፈ ነው መከራው። ነገ ግን የእናንተ ልጆች ይሄንን የመለወጥ አቅም ይኖራቸዋል በቤተ ክርስቲያኒቱ ካደጉ፣ በቤተ ክርስቲያኒቱ ካደጉ። ስለዚህ የተጀመረው ጅምር እጅግ ደስ የሚል ነው። በዚሁ አይነት ሁሉም በየቦታው ጠንክሮ ሊያገለግል ሊሰራ ይገባዋል። ስለዚህ በርቱ፣ ጠንክሩ። ሕፃናቱም ዛሬ ተካናችሁ ሕፃናት ልጆቻችን እኛ በሃይማኖት አንድ ነን። ቅድም እንደተባለው ከኤርትራም ከምንም ከኛ ከሶሪያም ከግብፅም ቢመጣ ጣጣ የለብንም። ሁሉም እኛ በተለይ ከኤርትራውያን ጋር አንድ ነን። ይህ የሀገር ጉዳይ የመሸንሸን ጉዳይ ትላንትና ሰዎች በሰዎች ላይ ፍላጎት ላይ ተመስርቶ የመጣ የሰው ሐሳብ እንጂ የእግዚአብሔር ሐሳብ አይደለም። እግዚአብሔር አንድ ያደረገን ሕዝብ ነን። የእግዚአብሔር ሕዝብ ነን። ስለዚህ እኛ በየትም ቦታ መደጋገፍ፣ መረዳዳት፣ መጠያየቅ ከኛ ይጠበቃል። እኛ እንደ ሃይማኖት ሰዎች ከማይመስሉን ሰዎች ጋር እንኳን በእምነትም በታሪክም ከማይመስሉን ጋር እንኳን እንኖራለን፣ እንኳንስ ከወንድሞቻችን ጋር። ስለዚህ በዚህ ምክንያት እኛም የነሱ ችግር ችግራችን ስለሆነ ነው። እኔ ብዙ በትውልድ ኤርትራውያን የሆኑ ወጣቶች ቅስናም ድቁናም በየስቴቱ ብዙ የሰጠኋቸው አሉ። ለምን? ይሄ ስልጣን የኔ አይደለም፣ ከእግዚአብሔር የተቀበልኩት የእሱ ስልጣን ነው። ስለዚህ በነፃ የተሰጣችሁን ሁሉ እናንተም እንዲሁ በነፃ ስጡ በሚለው ቃል መሰረት ቤተክርስቲያን በየቦታው እንድትስፋፋ እኛ ደግሞ የሚያስፈልገውን በእጃችን የሆነውን ነገር እናደርጋለን። ስለዚህ ህብረታችሁን መተጋገዛችሁን በእጅጉ እናደንቃለን፣ እናመሰግናለን። አሁንም እግዚአብሔር አምላክ በበረከቱ በቸርነቱ በፍቅሩ ይጎብኘን። ዘመናችንን የበረከት ዘመን ያድርግልን።